ከኢቢኤስ አዲስ ነገር የማለዳ ዜናዎቻችንን እየተከታተላችሁ ነው ተመልካቾቻችን። በመጨረሻም አንድ የሀገር ውስጥ ዝርዝር ጉዳይን እንመለከታለን። በ2014 ዓ.ም በመዲናው አዲስ አበባ በህገ ወጥ ተወሮ የነበረ ከ2 ሚሊዮን 341 ሺህ ካሬ ሜትር በላይ መሬት ማስመለሱን የአዲስ አበባ ከተማ አስተዳደር ደንብ ማስከበር ባለስልጣን አስታውቋል። ባለስልጣኑ ያለፈውን የ2014 ዓ.ም የእቅድ አፈጻጸሙንና የአዲሱን የ2015 በጀት ዓመት እቅዱን በተመለከተ ከባለድርሻ አካላት ጋር መክሯል። ሪፖርተራችን ረዴት ሸቱ መድረኩን ተከታትለዋለች።
የአዲስ አበባ ከተማ አስተዳደር ደንብ ማስከበር ባለስልጣን የመዲናዋን ማህበራዊ ብሎም ኢኮኖሚያዊ እንቅስቃሴዎችን ያውካሉ ባላቸው እንደ ህገወጥ የመሬት ወረራ፣ ህገወጥ ግንባታ፣ የጎዳና ላይ ግብይትና ልመናን የመሳሰሉ ድርጊቶችን መከላከልና መቆጣጠር እንዲሁም እርምጃ መውሰድ አበይት ተግባራቶቹ መሆናቸው ይነገራል። ባለስልጣኑ እነዚህን ተግባር መነሻ በማድረግ በዛሬው ዕለት የ2014 ዓ.ም እቅድ አፈጻጸሙን እንዲሁም በአዲሱ በጀት ዓመትም ለመስራት ያቀዳቸውን ስራዎች በተመለከተ ከሚመለከታቸው ባለድርሻ አካላት ጋር ተወያይቷል። በዚሁ ጊዜም አምና በአዲስ አበባ ከተማ በህገወጥ መልኩ ከተያዙ የመሬት ይዞታዎች ውስጥ በቁጥር ከ21,500 በላይ ማስመለሱን እንዲሁም ከ8,000 በላይ በሚሆኑት ህገወጥ የቤት ግንባታና መሰል ተግባራት ላይም እርምጃ መውሰዱን አስታውቋል።
የተፈጸመ የመሬት ወረራ ላይ በተለይ በቁጥር 21564 በካሬ ደግሞ 2,341,000 ካሬን በመለየት ወደ እርምጃ ተወስዶ ወደ መንግስት ገቢ እንዲደረግ ተደርጓል ማለት ነው። በተፈጸመ የጎዳና ላይ ህገወጥ ንግድ 66158 ህገወጥ የጎዳና ነጋዴዎች ተለይተው 65084 ላይ እርምጃ ተወስደዋል ማለት ነው። ሌላው አዋኪ ድርጊቶችን ጫት የሚያስቅሙና ሺሻ የሚያስጨሱ ማለት ነው በቁጥር 3492 ተለይተው 3492ቱም እርምጃ የመውሰድ ስራ ተሰርቷል።
እነዚህ ህገወጥ የተባሉ ድርጊቶች ላይ እርምጃ ከመውሰድ ባለፈ በድርጊቶቹ ተሳትፈዋል ተብለው ከተጠረጠሩ ከ340 ሺህ በላይ ግለሰቦች መካከል ከ338 ሺህ በላይ በሚሆኑት ላይ ከማስተማር ጀምሮ እስከ እስር የሚደርስ እርምጃዎች እንደተወሰደባቸው ተነግሯል። በአመቱ ከቅጣት አግኝቼዋለሁ ያለ ወደ 40 ሚሊዮን ብር ገደማም ወደ መንግስት ካዝና ገቢ ማድረጉን ባለስልጣኑ በመርሃ ግብሩ አስታውቋል። ከዚህ ጋር በተያያዘ ጉቦ የተቀበሉና ሌሎች ተገቢ ያልሆኑ ድርጊቶችን ፈጽመው የተገኙ 15 ሰራተኞችን ከስራ ማሰናበቱን በመጠቆም በአመቱ ከአንዳንድ ተቋማት ጋር የተቀናጀ ስራ ያለማከናወን እንዲሁም ከሀሰተኛ ካርታና የግንባታ ፈቃድ ጋር የተያያዙ አሰራሮች እክል ገጥሞኛል ብሏል።
ካርታዎች ህገወጥ forged ካርታዎች ይሰራሉ። Forged የግንባታ ፈቃዶች ይሰራሉ። ብቻ በርካታ ውስብስብ የሆኑ ከመሬት ጋር የተያያዙ ችግሮች አሉ። ይህን ችግር ለመቅረፍ በአንድ በኩል ተቋሙ የሚሰራቸው ስራዎች አሉ። በአንድ በኩል ደግሞ ከተቋሙም አቅም በላይ የሚሆኑ አሉ። ከጎዳና ንግድ ጋር በተያያዘ የሚያጋጥሙን አሁን እያሻሻልን የመጣ ነው አለ። ምናልባት ደንብ ማስከበር ጠዋት 12 ሰዓት ነው የሚገባው፣ ግልጽ ለማድረግ ማለት ነው። የስራ ሰዓት ነው የደንብ ማስከበር። ልክ 12 ሰዓት ሲደርስ ስራውን ያቆማል። በጎዳና ላይ የሚደረገው የህገወጥ ንግድ ደግሞ specially ከቀን ይልቅ ማታ ላይ ይበረታል። ስለዚህ ይህን ለማስወገድ ቀጣይ ለኦፊሰሮቻችን የምንሰጠውን ጥቅማ ጥቅም ከአዲስ አበባ ከተማ መስተዳደር ጋር እየተነጋገርን የሰዓት ጊዜያቸውን ለማሻሻል ካልሞከርን በስተቀር ትንሽ ለፖሊስ አስረክበን በምንወጣባት ሰዓት ክፍተት ሊፈጠር ይችላል።
በባለፈው ዓመት ጣቢያችን ኢቢኤስ ቴሌቪዥንን ጨምሮ ከሌሎች የሚዲያ ብሎም 13 ባለድርሻ ተቋማት ጋር ሲሰራ እንደነበር ያስታወሰው ባለስልጣኑ በ2015 ዓ.ም ባለድርሻ የሚላቸውና አብራቸው የሚሰራ ተቋማትን ብዛት ወደ 23 ለማድረስ በዛሬው ዕለት ስምምነት ፈርሟል። በመድረኩ በአሁኑ ወቅት በመዲናዋ የተበራከተ መጥቷል የተባለው የራቁት ጭፈራ ቤት፣ የመንገድ ላይ ልመናና ንግድ ብሎም ከተፈቀደላቸው ተግባር ውጪ የሚሰሩ የማሳጅና መሰል ተቋማት ላይ ትኩረት በማድረግ እነዚህ ተግባራትን ለማስቆም ሊሰራ እንደሚገባ የተመላከተ ሲሆን ድርጊቱን ለማስቆምም ባለስልጣኑ ከአጋሮቹ ጋር በትብብር ለመስራት ተዘጋጅቻለሁ ብሏል።
ቅድም ከጭፈራ ቤት ከተለያዩ የተነሱት ነገሮች አሉ። ደንብ ማስከበር ብቻውን ገብቶ ሊሰራ የማይችላቸው የግድ ከባህልና ቱሪዝም ጋር ተሳስረን የምንሰራ የጊዜያዊ መነገጃ ቦታዎች መልሰው ህገወጥ ይሆናሉ፣ ማለት የጎዳና ንግድ ይሆናሉ። መልሰው እነሱን የደንብ ማስከበር officer ሊቆጣጠሩ ሲሄዱ አንዳንዱ ባጅ አለ ከማ የተሰጠው ከንግድ ቢሮ የተሰጠው ማለት ነው። ያንን መንካት አይችሉም። ሰው ህብረተሰቡ ዘንድ ምን የሚል ነገር ይመጣል?
የሚፈልጉትን ያባረራሉ፣ የማይፈልጉትን አያባረሩም። ያላባረሩት ሰው እንግዲህ ለእነሱ ገንዘብ ሰጥቷል በሚል የሚፈርጀው ነው። ስለዚህ ከንግድ ቢሮ ጋር በጣም ተቀራርበን መስራት የሚገባን ነገሮች ናቸው።
ህብረተሰቡን ብሎም በጎ ፈቃደኞችን በማሳተፍ የ2015 እቅዴን ለማሳካትና በከተማዋ የደንብ ጥሰትን ለማስቀረት እሰራለሁ ያለው የአዲስ አበባ ከተማ አስተዳደር ደንብ ማስከበር ባለስልጣን ስራዬን ስኬታማ እንዲሆን አብሬያቸው የምሰራ ተቋማት ትብብር ያሻኛል ያለ ሲሆን፣ ህብረተሰቡም የሚያስተውላቸውን የደንብ ጥሰቶች በ9995 ነጻ የስልክ መስመር ያሳውቀኝ ብሏል።